እንዴ እንደዚህ ሆና ለምን ሰጠች አለ። እዚህ ከአንቺ ሄደው አንቺ ሁሌ እየሄድሽ ታያቸዋለሽ፣ እዛ ይቀመጧል።
እናት እንዳላቸው ያውቃሉ ልጆቹ?
በልጄ ስም በሱ ስም አወጣሁኝና ፌስቡክ ዘጋው። በቃ block አድርገው የራሱ።
እናቷ አለሽ ማን ነበር ብሎ የሚጠራሽ?
ማሚ። ውጭ እንዲሄዱ አልተዋዋልም፣ አልተነጋገርኩም። እኔ የሰጠሁት ለማሳደጊያ እንዴ ይኸው አይኔ ፈዟ በመነጽር ነው የምጠቀም።
ለምን በህገ ወጥ መልኩ ልጆችሽ ወደ አሜሪካ እንዲሄዱ ተደረገ? የአንቺ ፍቃድ ለምን አልታከለበትም?
እኔ የዛን ጊዜም ትንሽ ትምህርት ነበረኝ፣ ግን ያው ያልሆነ ትዳር ውስጥ ስለገባሁ ተበሳጨሁ። ማለት በህይወት መኖራቸውን ራሱ የዛን ጊዜ በጣም ነው የተደሰትኩት። እሱ ሲያሳይ እነሱ በሄዱበትና ከኔ የተለዩት ጊዜያት በጣም ፈተና ነበር። እነሱ ናቸው ያሳደጉት። ስላሳደጉት እኔ ግን በቃ ልያቸው ልስማ እንደ እናትነት 10 ዓመት አለቀስኩ። ሲከፋኝ ለብቻዬን አለቀስኩ።
እንዴት ነሽ?
ደህና፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየን።
ሁሉ ሰላም?
ሁሉም ሰላም።
እንተዋወቅ።
እሺ፣ ወይዘሮ አልማዝ ደሳለኝ ይባላል።
እንዴት ነሽ ወይዘሮ አልማዝ?
ደህና ነኝ።
ሁሉ ሰላም?
ደህና ነኝ።
እንዴ ገና እንዴት ነሽ እየተባባልን ማልቀስማ ተገቢ አይደለም።
እሺ።
ምን እግር ጣለሽ ወደ ዝግጅት ክፍላችን?
ኧረ እኔ እግዚአብሔርን ነው የማመሰግነው አንቺን በማግኘቴ እንጂ ሁሌ እሞክራለሁ እላለሁኝ። ልቤ ደግሞ ሌላ ነገር ስለሚያስብ ደግሞ ተውና ፈልጌ ፈልጌ ቦታሽን ራሱ ሳር ቤት ምናምን ተብሎ ሳር ቤት ራሱ አንድ ቀን ሙሉ ዞር የለው።
እኔም ፍለጋ ሳር ቤት።
አዎ፣ ሳር ቤት ናት ብለው አሁን ነው ዋትሳፕ ምናምን ስከፍት ከዛ ሁለት ኢትዮ ኢንፎና ሸገር ነው። ከዛ ስደውል አይ በዋትሳፕ እንገናኝ ምናምን አሉ። ከዛ ላኩላቸው። ከዛ በቃ ልክ አንቺን ሳገኝ እኔ ልጆቼን ያገኘው መሰለኝ።
እኔ እናት አምላክ ይርዳሽ። አሁን እንግዲህ እኛ በሸገር ኢንፎ ሚዲያ በተለያየ የዓለም ክፍል ቤተሰቦች ስላሉን፣ ተመልካቾች ስላሉን፣ ባለታሪኮቻችን እኛ ፕሮግራም ላይ የሚቀርቡ በሚችሉት አቅም ይረዱልናል፣ ያፋልጉልናልና እነሱ ናቸው።
አሜን።
እኛ ድልድይ ነው የምንሆነው። ከዚህ ባሻገር ያሉት ሰዎች ናቸው እንግዲህ የምስጋና ዋና የሚቀርብላቸው ወይም ተመስጋኞች። እባክሽ አታልቅሽ።
እሺ፣ እሺ።
ልጆችሽ የት ሄደው ነው?
ልጆቼ አሜር አሁን መነሻው መጀመሪያ ላይ ትልቁ ልጄን ከኔ ጋር ነበረ አብረን ትዳር ስንኖር ልክ ሁለተኛዋን ሳረግዝ ግማሽ ወር ላይ 7 6 ወር ላይ ተለያየን
ከባለቤትሽ ጋር።
ከዛ ወዲያውኑ ልጅቷን ስወልድ በእንትን ሆስፒታል ተኝቼ ግፊት አስቸግሮኝ ከዛ ስመጣ በቃ አልቻልኩም። እሷን ከወለድኩ በኋላ ሁለታችንም ሆስፒታል ተኝቼ ነው መውለድ ስለማልችል አሁን በዚህ አካሄድ አልነበርኩም በፊት እና ማሳደግ ስለማልችል እሱም ቤተሰቦቹ ምናምን ሲሉ መጨረሻ ላይ ስራ ደግሞ ጀመርኩ። ደሜ ከተስተካከለ በኋላ እየሰራሁ እያለ በመሀል ላይ አሁንም አልቻልኩም ከነሱ ጋራ ደሜ እንትን ሲል።
ምን ሆኖ ነው ደምሽ?
ከፍ አለ። እሷን ካረገዝኩ ጀምሮ እና ስወልድም ተኝቼ ነው በ checkup። ከዛ የራሴን ስራ እንደዚህ ምን ስል አይ ልጆቹ እዚህ እንትን ሴሚሲ ነበሩ ህጻናት ማሳደ ማለት እንትን ህጻናት ማቆያ እና አንቺ ከአንቺ ሄደው አንቺ ሁሌ እየሄድሽ ታያቸዋለሽ እዛ ይቀመጡ አሉ። ከዛ እሺ ብዬ ሰጧቸው። እሱ ትንሿን ነበረ ሊወስዱ። ከዛ እኔ ሁለቱም ካልሆኑ አይቻልም አልኩኝ።
የመጀመሪያው ልጅ ስንት አመቱ ነበር?
ሲሄድ 7 አመቱ ነው። እሷ ደግሞ ገና 2 አመት ከምናምን ናት። እና እዚሁ ሴሚሲ አካባቢ ስትኖር እስከ 3 ተቀመጠች። ከዛ በፊት ልክ እንደገቡ ሁለቱም እየሄድኩ አያቸው ነበር። ከዛ አንድ ቀን ሲሄድ ልክ ልምጣ እንደዚህ ደውለሽ ነው የምታያቸው ምናምን ነው የሚባለው። ሄጄ ሳያቸው ውይ ሄደዋል እኮ አሉኝ። እኔ ጭራሽ እኔ እንደዚህ adoption ምናምን አላሰብኩም። በቃ እዚህ ሆነው እኔ እንትን እስከምል ድረስ እዚህ ይደጉልኝ ነው። ከዛ ሲሄድ ሄዷል አሜሪካን አለችኝ። ከዛ በኋላ እሷም ስልኳን አጠፋች፣ የዛ የድርጅቱ እንትን። ከዛ በቃ በጣም ችግር ላይ ነበርኩኝ። ደግሞ እነሱ ደግሞ የመኖራቸው ችግር ሳይሆን የበለጠው ደግሞ እነሱ ሲርቁኝ የበለጠ ችግር ሆነብኝ። ከዛ ይኸው 11 ዓመቴ ነው ሲሄድ ሴቶችና ህጻናት ተካስ ሄድኩኝ። ሲሄድ ቆይ እንሄዳለን አሁን ያሉት ሲሉ adoption ኑን ሄደው ህጻናት ማሳደጊያ ሲያናግሩት ህገ ወጥ ነው ይዟቸው ሄደው።
ኦ ልጆችሽ?
አዎ።
በምን ምክንያት በምን document ሄደ?
እኔ ለማሳደጊያ አይደል የሰጠሁት፣ ዝም ብሎ አየር ባየር። ከዛ እንደገና በጎ አድራጎት ሄጄ እንትን ሳመለክት ድርጅቱ ሲጠራ አመጣው እራሱ አድራሻቸውን የሰዎቹን። ከዛ አሁን በፌስቡክ አያቸዋለሁ። አሁን እነዚህ ሁሉ ፎቶዎች በፌስቡክ ነው ማወርዳቸው ቤተሰባቸው ነው።
እስቲ አሳይኝ ከፍ አድርገሽ።
ይኸውልሽ ቤተሰቦች እነሱ እናትና አባታቸው እነዚህ ናቸው። ከዛ አሁን እነዚህ አሁን እንደዚህ አድገዋል ማለት ነው። እነዚሁና ቤተሰቦቹ እነዚሁና አሁን ይህ ሰውየው ባልና ሚስት ቤተሰቦች ናቸው። ይሄው ይህንንም እነዚህ ቤተሰቦች ናቸው ብሎ አመጣልኝ። ከዛ ደግሞ እንደገና
እናት እንዳላቸው ያውቃሉ ልጆቹ?
እኔ የሚያውቁ አይመስለኝም። ትልቁ ያውቃል ከዚህ ሲሄድ፣ ትንሿም ያው ታውቀኛለች፣ ግን አሁን ትረሳኛለች።
ትረሳለች። የ2 ዓመት ልጅ።
እሱ ግን ያው እሱም ትዝ ካልኩት ማለት ነው።
እሱ አሁን ስንት ዓመት ሆነው?
አሁን እሱ ማለት 20 ዓመቱ ነው።
እሱ 20 ዓመት ሆነው፣ እሱ 15 ዓመት።
እሱ 15 ዓመቱ።
ማን ነበር የምትይው? ስሙን ማን አልሽው ያኔ?
እሱ ዮናታን ስሰጠው ዮናታ እያሱ ነው በአባቱ። እሷን ደግሞ አዶናይት እያሱ።
እዛ ከሄዱ በኋላ ስማቸው ተቀየረ?
አዎ፣ የእሱን ጆናታ ብለውታል። እሷን ደግሞ አዲ።
የት state ነው ያሉት አሜሪካ?
አትላንታ ጆርጂያ።
በአትላንታ ውስጥ ነው ያሉት።
ይኸው ወረቀቱ አለ ራሱ አድራሻቸው።
እና ለማግኘት አልሞከርሽም? አሁን አንቺ
ይኸው አሁን ይህንን ስንቴ ሰውየውን እንደዚህ ማለት ባለኝ እውቀት እንደዚህ አብሮ ሲነሱ ምናምን እላለሁ፣ ግን መልስ አይመልስም። አንዳንዴ እንዲያውም በልጄ ስም በሱ ስም አወጣሁኝና ፌስቡክ ዘጋው። በቃ block አድርገው የራሱ። ከዛ ተውኩትና በቃ አሁን ማን እኔ እንደዚህ ያውቃለሁ እኔ አልሄድ እንግዲህ።
ከባድ ነው። አሁን ልጆቹ ምንድን ነው የተባለው? የቤተሰባቸው ታሪክ ምንድን ነው የተጻፈው የሚባለው አይታወቅም አይደለ?
አይታወቅም። እኔ አሁን የዛን ጊዜ ማሳደግ ስለማልችል ብዬ ነው፣ ማሳደግ ስለማልችል ምናምን ብለው እዛው እንትን አሉልኝ፣ መሰከሩልኝ። በቃ ማደጊያ እዚሁ ሲኤምሲ Faith Children የሚባል ነበር እሱ ጋር። ከዛ የትም አይሄዱም። አሁን በጎ አድራጎት ስጠይቅ እነዚህ አሁን ተረኛ ስራ አስኪያጅ መንግስት ህገ ወጦችን አልዘጋም። ከዛ ተገናኘንና ስንሄድ ህግ እናንተ እኮ ይሄ አልተፈቀደላችሁም adoption፣ እናንተ እዚህ ለማሳደግ ነው እና ለዛ ነው ይህንን አድራሻ ከየትም ብላችሁ አምጡ ካለበዚያ ይዘጋል ሲሉ አመጡ።
ቢያመጡም ግን ስላንቺ ለቤተሰቡ ለአሳዳጊ ቤተሰቦች ምንም ማለት አልቻሉም።
ምን እንዳሉ ምንም በቃ ምንም።
ለምን በህገ ወጥ መልኩ ልጆችሽ ወደ አሜሪካ እንዲሄዱ ተደረገ? የአንቺ ፍቃድ ለምን አልታከለበትም?
እኔም እሱን እኮ ነው በቃ የዛን ጊዜ ልክ ስትነግረኝ ድንግጥ ብዬ ነው እንትን ያልኩት። ከዛ አይ አይ ሰላም እኮ ገብተዋል። የት ነው የገቡት? እኔ እግዚአብሔር ምስክሬ ነው ልጆቼን አሜሪካን ምናምን እኔ ጊዜው እስኪያልፍ ድረስ ራሴን እስከማቋቁም ድረስ ይቀመጡልሽ እና እየመጣሽ ታያቸዋለሽ። ከዛ ራስሽን ከቻልሽ ትወስጃቸዋል፣ ካልበዚያ እዚሁ ይማሩልሽ ነው ያሉኝ። ከዛ እየጠየቅኳቸው በአንድ 3 ወር ነው ምናምን ጠየቅኳቸው። ከዛ በኋላ ሲሄድ ሰላም ገብተዋል ነው የተባልኩት። ራሱ ወረዳ ራሱ ይሄ በማህበራዊ ፍርድ ቤት አስፈርሜ ያስገባሁት ወረቀት አለ። ሁለቱንም በችግር ምክንያት ነው አዎ እንጂ ውጭ እንዲሄዱ አልተዋዋልንም፣ አልተነጋገርኩም።
ያስገባሁት
እኔ የሰጠሁት ለማሳደጊያ።
ብዙ ጊዜ እንግዲህ ያው አሜሪካ ሲባል ያለ ስሜት አለ። ልጁ አሜሪካ ነው ሲባል በማህበረሰባችን ውስጥ አለ። አንቺ ግን የተሰማሽ ከዛ በተለየ ነው።
እንዴ በእውነት መሲ፣ እኔ እነሱ ጓደኞቼ ናቸው። እኔ የዛን ጊዜም ትንሽ ትምህርት ነበረኝ፣ ግን ያው ያልሆነ ትዳር ውስጥ ስለገባሁ ተበሳጨሁኝ።
እንዴት ነው ትንሽ ትምህርት ማለት? ትንሽ ትምህርት
ማለት በዛ አሁን በፊት 12ኛ ክፍል ጨርሻለሁ፣ እንግዲህ 90 ውስጥ ማለት ነው። ከዛ ትንሽም ስራም መስራት እችል ነበር። የዛን ጊዜ ግን በሱ depend ስር ስለነበርኩ ከዛ እሱ እንዲህ shift ሲያደርግ በቃ ደሜ ጨመረ።
ድንገት ሳታስቢው ነው ባለቤትሽ የተለየሽ?
አዎ።
ተጋጭታችሁ ነው ምንድን ነው?
አልተጋጨንም። በቃ ልክ እንደዚህ ስራ ምናምን እያለ በቃ ቀረ ማለት ነው። ልክ እንደ ተራ ነገር። ከዛ በቤተሰብ ሽምግልና ገባ ምናምን። ከዛ በኋላ ያው እኔም ትንሽ እቆጣለሁ ይመስለኛል። በቃ እንለያይ ብዬ እንትን አልኩኝ።
ራስሽ እንለያያልሽ። ያውቃል አሁን ልጆቹ ወደዛ እንደሄዱ?
አዎ።
ነው ጠይቆ አያውቅም?
አይ ያውቃል። ከዛ እኔ ልትጎጂ ነው ምናምን ብሎ ሄጄ ነው ምናምን ሲል ሂድ አስመልስ ምን አገባኝ ብዬ እኔ ማሳደጊያው ነው የመሰለኝ። ከዛ እኔ እና እሱ የበለጠ እንትን እያለን ስንሄድ እሱም ሄደ፣ ወዴት እንደሄደ አላውቅም። በቃ
አሁን በአሜሪካ አትላንታ በሚባል ግዛት ውስጥ ወይም state ውስጥ እንደሚኖሩ ታውቂያለሽ። ልጆችሽን በየጊዜው የሚለቁትን ፎቶ ትመለከቻለሽ?
አዎ።
ግን አታገኛቸውም። ስሜቱ እንዴት አይነት ነው?
እንዴ ይኸው አይኔ ፈዟ በመነጽር ነው የምጠቀም።
ባየሻቸው ቁጥር ታለቅሻለሽ?
አዎ።
ከዛ በኋላ ህይወት እንዴት ነች? ትዳር አልመሰረትሽም ወይ? ኑሮ እንዴት ነው?
የለኝም። በቃ ከዛ በኋላ ያው እኔ የራሴን ማለት ጤናዬን ካገኘሁ በኋላ ትምህርቴን ተማርኩ። አሁን ዲግሪን ጨርሼ አሁን ማስተርስ እየተማርኩ።
እውነት ጎበዝ፣ ጠንካራ ነሽ።
እንጂ ትዳር ምን ይሰራል?
ምንድን ነው field ሽ እያጠናሽ ያለሽው?
አሁን business management፣ የተመረኩት በ accounting ነው።
አሁን business management ሁለተኛ ዲግሪሽን እየሰራሽ ነው። የት ነው የምትሰሪው ስራስ?
ስራ ደግሞ አፍሪካ አመራር ልህቀት አካዳሚ።
ስለዚህ ጥሩ ስራ እየሰራሽ ነው። ህይወትሽ ግን ደስተኛ አይደለሽም።
ግን አዎ ጎዶሎ ነኝ ብቻ፣ ወይ ባልወልድ ይሻለኝ ነበር።
አታልቅሽ፣ አይዞሽ። ወደ መፍትሄው እግዚአብሔር ከረዳሽ ነገሮችን ለማስረዳት ወደምትጥሪበት ስለሆነ ከአሳዳጊዎቹ ጋር ተገናኝተሻል? ተጻጽፈሽ ታውቂያለሽ?
እኔ ዝም ብዬ አሁን ከባለቤቱ ጋር ምናምን ሲልክ እንትን እላቸዋለሁ፣ comment ምናምን ስሰጥ መልስ የለም። Even እንትን አያታቸው አሉ ደግሞ ከቤተሰብ ጋር እና እዛ ራሱ ለሴትዮዋ ለአሮጊቷ ለዚች እንትን አያታቸው ሁሉ እጽፋለሁ። እሷም
ሁሉንም እንዴት አገኘሽ? የቤተሰቡንስ አድራሻ ስማቸውንስ?
እንትን አላልኩሽም? በጎ አድራጎት ሄጄ ሴቶችና ህጻናት መጀመሪያ ላይ ብዙ ነበሩ፣ የአሜሪካን የጀርመን ምናምን እንትን የሚከታተሉ። ከዛ መጨረሻ ላይ በጎ አድራጎት ሄድኩኝ እና በሰው እንደዚህ እንደዚህ ስል እንደኔ አይነት ከብዙ ክፍለ ሀገር ምናምን ይመጧሉ። ከዛ እኔም አመለከትኩኝ። ሳመለከት እንደዚህ እንደዚህ አሁን ልክ እንዳልሽው እሷ ገረማት። በጎ አድራጎት አይ እንደዚህ እኔ እኮ ሄጄ ጠይቃቸው ነበረ ምናምን ስል በአስቸኳይ ነው የጠራቻቸው። ልክ ሰኞ አመለከትኩ፣ ሐሙስ እንድትመጡ አለች። አብረን ቆምን። ስንቆም አሁን እንደዚህ እንደሚያዩኝ ማለት ልብስ ማንነትን ውበትን ነው የሚገልጸው። ከዛ እንዴ እንደዚህ ሆና ለምን ሰጠች አሉ። እንዴ ከዛ እሷ ተቆጣችን። አሁን ቀጥ ብላችሁ ፋይላቸው ሲፈለግ ልክ እንዳልሽው በአየር ባዶ እዚህ ያለ ፋይላቸው።
ምን ማለት ነው? እንዲሆና ለምን ሰጠች ማለት የዛለት ለባብሰሽ ነበር አንቺ።
አዎ፣ እና አልተቸገረችም።
ልብስ አመት ይለበሳል አይደለም? አንድ ልብስ።
ከዛ እሷ ተቆጣቻቸው። የፈለገ ብትለብስ ዛሬ ትላንት አይደለም፣ ትላንትን ዛሬ ሊሆን አይችልም ምናምን ብላ አሁኑኑ ካለበለዚያ ይዘጋል ስትላቸው ተጻጽፎ ይዞ መጣ። አድራሻውና በላፕቶፕ አሳየኝ።
እነዚህ ቤተሰባቸውን እራሱ አላውቅም ነበር። ከዛ ይሄ ልክ እነዚህን አሳየኝና ልጆችን ሲያሳይ ይሄው አዎ ናቸው አልኩት።
ልጆችሽን ወዲያው ለየሽ?
እንዲያ ከዛ ይሄው አሉ በሰላም። እኔ በሰላም ሳይሆን እኔ እነሱ ወይን ይምጡ ወደዚህ አልኩ። የዛን ጊዜ ያው አሁን ተረጋግቻለሁ። 10 ዓመት ማለት በቃ። ከዛ እንዲህ ይምጡልኝ፣ እኔ የምፈልገው ይምጡና እኔ የፈለገ ነገር ቢሆን በእነሱ ባርነት ገብቼ ከፍዬ ይምጡልኝ ሰርቼ አልኩት።
ከአሜሪካ ወደዚህ እንዲመጡ ወጫቸውን
ባርነት ገባለሁ ማለት መክፈል አልችልም አዎ።
ለነሱ።
ከዛ እሺ አለ። አይ ከዛ አይደለም እኮ ተረጋጊ ምናምን አለኝ አስተዳደሩ። ልክ እነሱ እንዳሳየኝ ጽፎ ሰጠኝ። ይህንን እንደዚህ ስትዩ ይገባል የሰውየው ማለት ነው። ከዛ ሚስትየው ቻትና ምናምን አለኝ። እኔም ጻፍኩና ያዝኩና እስቲ ቆይ ዝም ብዬ ለውጡ ሊያቸው ማለት በህይወት መኖራቸውን ራሱ የዛን ጊዜ በጣም ነው የተደሰትኩት እሱ ሲያሳይ። ከዛ በኋላ እየከፈትኩኝ አያለሁ። ብዙ ፎቶች አውርጃለሁ።
ልጅሽንስ እንደው የሚያስታውሰው ነገር ካለ ለብቻ ልታናግሪው አልሞከርሽም? 20 ዓመት ከሆነው።
ምንም የለውም። እሱን ራሱ አሁን እንደዚህ በፌስቡክ እንደዚህ እየገባው search አደርጋለሁ። የለም የሱ በሱ ፎቶ። እንዲያውም አንድ ሰሞን የልጅነቱን ፎቶና የእሷን አንድ ላይ አቀናብሬ ላኩላት ለእናትየው በ Messenger ስል wow ምናምን ብላ "It's Valentine Day ጆናታን" ምናምን አለችና በቃ አጠፋችው። ከዛ እንደገና ፌስቡክ ላይ ደግሞ የእሱን አሁን የሆነ የትምህርት እንትን አለ መሰለኝ senior ምናምን ብላ ስሙ የእሷ ነው፣ ፎቶ የልጄ ነው። ወይ ከፈተ እንዴ ብዬ ሳይ የለም፣ የእሷ ነው።
ስሜቱ ከባድ ነው። ሳታምኝበት ሳታውቂው ምናልባት እንግዲህ እዛ አካባቢ ያሉ ሰዎች ፈልገው አግኝተዋቸው ያንቺን እውነት ያንቺን ነገር እንዲያስረዱልሽ እስቲ ንገሪያቸው። ምን እንዲሉልሽ ትፈልጊያለሽ?
ለዛ ለሚኖሩ ሰዎች?
አሁን የሸገር ኢንፎ ሚዲያ ተከታታዮች ያንቺን ልጆች አሳዳጊዎችን ጉዳዩን እንዲያስረዱልሽ፣ ምክንያቱም ምን ተብሎ እዛ እንደተሰጠ አይታወቅም።
አዎ፣ እኔ ተቸግሬ ነው። እኔ አሁን እንዳልኩሽ በቃ በዚህ ሂደቶች ውስጥ እነሱ በሄዱበትና ከኔ የተለዩት ጊዜያት በጣም ፈተና ነበር እና ማሳደግ ስለማልችል፣ እኔ ወረቀቱ ራሱ አለኝ፣ ማሳደግ ስለማልችል እንደገና የጤናም ችግር ስለነበረብኝ ይቀመጡ ማሳደጊያ ይግቡ እዚህ አዲስ አበባ ውስጥ ነው እንጂ እኔ ለውጭ እንትን አላልኩም። ከዛ ስሄድ ነው ልጆቼ የሉም ደህና ገቡት ስትለኝ እኔ እንዴ ከችግር የበለጠ እነሱ በቃ እንትን አሉ።
ምናልባት ዘንግተሽ ይሆን? መቼም ልጅን ያህል ነገር አለወላጅ እናት ፍቃድ እንዴት ነው አንስተው ለሌላ አሳዳጊ መስጠት የሚችሉት? ዘንግተሽ ይሆን ወደ ማሳደጊያ ስታስገቢ ምን ሊደረግ እንደሚችል?
አይደለም መሲ፣ አይደለም፣ አለኝ ወረቀቱ እና እሱን ራሱ አሁን በዛ ሰዓት አልኩሽ እኮ በጎ አድራጎት ከዛ ሴቶችና ህጻናት ሲባል ሲወጣ ህገ ወጥ ነው ይሄ አሁን እነዚህ የሄዱበት ምናምን ተብሎ ተለዩ። ከዛ እዛ ሲል ሴቶችና ህጻናት አልፈረሙ እነሱ ሲሄዱ አሁን ፋይላቸው እዚህ ፌዝ ሲታይ የገቡበት የእነሱ ስማቸውና ስማቸው ብቻ ነው። አዎ። እንዲያውም አንዱ ሹፌር እዛ ልጠይቃቸው ሲሄድ እንኳን ይሄኛው ተለቅ ስለሚል እንኳን አንድ ላይ ያስገባሻቸው ትረሳሽ ነበረ ምናምን አለኝ። ከዛ እንዴ እኔ በሳምንቱ እሑድ እሑድ እሄዳለሁ፣ እንዴት ትረሳኛለች? በቃ ስለዚህ ሲሄድ ነው 3 4 ወር ምናምን ይሆናል በሰላም እየጠየቅኳቸው እሷም ከፍ አለች። የሰጧት 2 አመት ከምናምን ነው፣ 3 ወር ምናምን ይዛኝ እንውጣ ትላለች ከዛ ግቢ።
ልጅሽ?
አዎ፣ ሲሄድ ስጠይቃቸው እና ያሉት አሁን የሚሰማኝ በአጠቃላይ የዛ የአትላንታ ነዋሪ በአጠቃላይ እኔ እንዲረዳኝ ነው የምፈልገው ልጆቼ።
በተለይ ወንዱ ልጅ ነገሩን ከተረዳ ለእህቱ ማስረዳት ይችላል። እናቱን ማስታወስ ከቻለ።
አዎ፣ እኔ አሁን ቤተሰቦቹ ራርተው እንትን እንዲሉ ተጽዕኖ የኖሩበት ይሆን እላለሁ። እሱ ከፍ ያለ ስለሆነ በፊት ደብዳቤ ይሄ ምንድን ነው የሆነ ከማሳደጊያ የሚልኩት አለ application እንደዚህ እንደዚህ ነው ምናምን እና እሷ ልጅ ስለሆነች ገባሽ እንደ ልጅ እንደ እናት አርጋ ነው የምታያቸው ስትጫወት። እሱ ግን short time በቃ one day short time ምናምን ትንሽ ይጫወትና ይተክዛል። እና ለትንሽ ጊዜ ራሱ በ psychiatrist ታይቶ ምናምን ተዛ ይህንን ሰዓት እየጠበቀ ብለው ሲያሳዩት እናቴ ይላል። በዚህ ሰዓት እናቴ እንዴት አደረግ ነበር፣ ከጓደኞቼ ጋር ኳስ እጫወት ነበረ ይላሉ። እና አሁን በሱ እኔ ደስተኛ ያው እንደ ሌላ እናት እንዳለው ስለሚያስቡ እኔ እነሱ ናቸው ያሳደጉት ስላሳደጉት እኔ ግን በቃ ልያቸው ልስማ እንደ እናትነት እንጂ እኔ እነሱ ልቀማ እንደዛም ይመስለኛል እሱ ያውቃል ስለሚሉ አሁን እንጂ እሱ በቂ ነው እኔን ለማስታወስና ከኔ ጋር ፌስቡክ ለመመላለስ።
እንግዲህ እውነት ነው። ጆናታን ያሉት?
አዎ፣ ጆናታን አንድሪም አዲ አንድሪ።
እሷ እንኳን ያው ታስታውሳለች ማለት ከባድ ነው።
አዎ።
በጣም ልጅ ነች። እሱ ግን ያው በልጅነት ትዝታ ውስጥ አንቺ አለሽ፣ እናቱ አለሽ።
አዎ ይጠራኝ።
ማን ነበር ብሎ የሚጠራሽ?
ማሚ።
ማሚ ብሎ ነበር የሚጠራሽ።
ማሚ እንደዚህ ብላ ያወራቸዋል። እና አያቴም እናቴም ነበረች። ከእናቴ ጋር ነው በቃ ከእሱ ጋር ከተለያየው ጀምሮ ስንኖር እኛ ጋር ከመጫወቱ ይልቅ ይላል እነሱ አያት ጋር ሄዶ ሲጫወት ጆና ደስተኛ ነው እና ምንድን ነው ብለው ላኩ፣
ደብዳቤ ላኩ
ለድርጅቱ። እኔ በህፃናት ሴቶችና ህጻናትና ምንድን ነው ልጅሽ ይላል እና አሮጊት ነው የሚወደው። አያቱ ከኔ እናት ጋር ነው ብዙ የኖረው ማለት እኔ ስራ እንደዚህ ምናምን ስል እሷ ነበረች የምጠብቀኝ ነበር እና ይሄንን ሁሉ ያስታውሳል።
እናትሽ ራሱ በጣም የሚያዝኑ ይመስለኛል።
እናቴ ያርፋለች።
Okay፣ ነፍሳቸውን ፈጣሪ ይቀበለው። አይዞሽ። ከሄዱ በኋላ ነው?
አዎ አሁን።
አይዞሽ። እንግዲህ የሸገር ኢንፎ ሚዲያ ቤተሰቦች ይሄንን እንባሽን ለማበስ ቢያንስ አሁን ከዚህ በኋላ መቼም መስጠት የሚገባሽን የእናትነት ፍቅር በልጅነታቸው መስጠት ባትችይም በህይወት መኖርሽን ማወቃቸው እናቴ ብለው አንድ ቀን መሰረታችን የት ነው፣ ማንነቴ የሚጀምረው ከየት ነው ብለው ጥያቄ እንደሚያነሱ አስባለሁና የምትኖሪው እዚሁ አዲስ አበባ ነው?
እዚሁ አዲስ አበባ ነው።
ስለዚህ መልካም ነገር እንሰማለን ብዬ አስባለሁ። ሊያግዙሽ ለሚፈልጉ እስቲ ስልክሽን ንገሪን።
እሺ፣ 0919321186።
በዚህ መደወል ይችላሉ። ቆንጂት ብለው።
ሌላ ደግሞ 0913597516።
ስለዚህ በዚህ ሊደውሉልሽ ይችላሉ። በእርግጠኝነት ጆናታን ያስታውስሻል ብለን እናስባለን። አይዞሽ ግን አታልቅሽ። ይኸውልሽ ማልቀስ መፍትሄ አይሆንም። እሺ።
እሺ።
ገና ፕሮግራሙን ሳንጀምር አንቺ እያለቀስሽ ነበር።
10 ዓመት አለቀስኩ። ሲከፋኝ ለብቻዬን አለቀስኩ።
አይዞሽ በቃ አታልቅሽ። ፈጣሪ እምባሽን ያብስልሽ። አይዞሽ።
ጓደኞቹ ሳያለቅሳለሁ እንዴ።
አይዞሽ እንግዲህ አዲስ ነገር ካለ እንሰማለን።
አሜን።
እሺ፣ ሙሉ አድራሻው ስላለ ሲደውሉልሽ በውስጥ መስመር ሊያግዙሽ ለሚችሉ ሁነኛ ሰዎች አንቺ ትሰጫለሽ። ግላዊ መረጃ ያው ሚዲያ ላይ መቅረብ ስለማይችል ስለሚያስጠይቅ አድራሻቸውን እዚህ ላይ አናወጣም።
እሺ።
አንቺ ግን ሊያግዙሽ ለሚችሉ በተለይ በዛ በአትላንታና በአካባቢዋ የሚኖሩ ኢትዮጵያውያን ነገሩን በጽሞና ማስረዳት ያስፈልጋል።
እሺ
እነኚህ ወላጆች ቤተሰብ ይሆኑናል ብለው ነው ባህር አቋርጠው መጥተው ከዚህ የወሰዱትና ምን እንደተነገራቸውም ስለማይታወቅ ምን እንደሚሆን አናውቅም። ስለዚህ እግዚአብሔር መልካሙን እንዲያሰማን እንመኛለን።
አሜን።
አይዞሽ በርቺ። ማስተላለፍ የምትፈልጊው ነገር ካለ እድል ሰጣለሁ። ያው ደግሞ የሁለተኛ ዲግሪሽን ስትመረቂ ጥሪን፣ በጥንካሬሽን ደስታሽንም እንድናይ።
እሺ፣ እግዚአብሔር ለዛ ያብቃል። እኔ በጣም ነው ማከብርሽ የምወድሽ እውነት የተባረክሽ ብዙ በቃ የተቸገሩትን እኔም ድብቅ ህይወቴን ነው ያወጣሁት። አሁን ባለሁበት መስሪያ ቤት አያውቁም።
ይሄንን አያውቁም።
አዎ፣ እኔ እንደዚህ መዘነጤን እንደዚህ መንቀሽቀሽን ነው የሚያውቁት። እና እኔ ከህይወቴ እና ከእግዚአብሔር ጋር ነው የምጨቃጨቀው ሁሌ። ስለዚህ ይሄንን እኔ አሁን ልክ ደውዬ በ message ም ነግሬያቸዋለሁ ለልጆቹ። በቃ ልክ መሰረት በዙ የሚለው እንደዚህ ሲደውልልኝ አላመንኩም። ደውዬ ሲያነጋግረኝ በቃ ልክ ልጆቼ እንዳገኘው ነው እኔ ደስ ያለኝ እውነት። እና እርፍ ብዬ አሁን በቃ እግዚአብሔር ሆይ በቃ አንዴ ይህንን ሚዲያ አግኝቻለሁ፣ አገኛለሁ፣ በቃ አገኛለሁኝ ነው በቃ። ስለዚህ አሜን አሜን።
ፍጻሜውን ያሳምረው።
አንቺም እናንተም እድሜና ጤና ይስጣችሁ እግዚአብሔር ባርካችሁ ሁሉን ነገር።
እንባሽ ታብሶ በሳቅ ፊትሽ እንደ ጸዳል አብርቶ ለመገናኘት ያብቃል።
አሜን አሜን።
አመሰግናለሁ የእኔ እናት። አሜን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።